بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። በተነጋገርነው መሰረት ኢንሻአላህ እዚህ ተከታታይ ቪዲዮ نواقض الإسلام እናያለን ብለን ነበር። አሁን የመጀመሪያው ናቂድ አፍራሽ ነው። الناقض الأول የመጀመሪያው እስልምናን የሚያፈርስ ነገር الشرك في عبادة الله፣ አላህን በማምለክ ላይ ማጋራት። የሚያጋራ ሰው፣ ሽርክ የሚሰራ ሰው እስልምናው ይበላሽበታል፣ ሙሉ በሙሉ ከእስልምና ይወጣል። ማስረጃው ምንድን ነው? إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ በሱ የሚያጋሩትን አይምርም ይላል አላህ سبحانه وتعالى። ሌላ ቦታ ቁርአን አላህ سبحانه وتعالى ቁርአን ላይ ምን ይላል? إنه من يشرك بالله فقد حرم الله عليه الجنة ومأواه النار። ሽርክ የሚሰራ ሰው አላህ سبحانه وتعالى በሱ ላይ ጀነትን እርም አድርጎበታል። መኖሪያው መጨረሻው ምንድናት? እሳት ናት ይላል አላህ سبحانه وتعالى። ስለዚህ ግልጽ ቁርአን ላይ አስቀምጦታል። ሌሎችም የነቢያችን صلى الله عليه وسلم ሐዲሶች አሉ፣ ብዙ ተጠቅሰው ለመጥቀስ ራሱ ብዛታቸው የሚያዳግት ሽርክ የሚሰራ ሰው ከእስልምና እንደሚወጣ የሚጠቅሱ ማለት ነው። ለምሳሌ ሽርክ መስራት ማለት ቀብር ሂዶ ለቀብር መስገድ፣ ቀብር ሂዶ እነሱን መለመን፣ ልክ አላሁ ስብሓነሁ ወተዓላ ይጠቅመናል ይጎዳናል ብለን እንደምናስበው ሁሉ እነዚህን ቀብር ላይ ያሉ ሰዎች፣ የሞቱ ሰዎች ወይ ደግሞ ከአንተ ጋር የሌሉ ሰዎች ይጠቅሙኛል ይጎዱኛል ብሎ ማሰብ፣ አላህ ስብሓነሁ ወተዓላ ብቻ ነው የሚጠቅመኝ የሚጎዳኝ ብሎ ቢያስብም ራሱ እነሱ ሰበብ ይሆናሉ በሚል አላህ ያላስቀመጠውን ሰበብ እያደረገ እነሱን የሚያመልክ ከሆነ፣ ለቀብር የሚሰግድ ከሆነ፣ እገሌ ድረሱልኝ የሚል ከሆነ፣ ሸኾቹ ድረሱልኝ እያለ ቀብር የሚያመልክ፣ ወልይ እያለ የሚያመልክ፣ ጠንቋይ የሚያመልክ ከሆነ ይህም ከእስልምና ያስወጠዋል። ስለዚህ ዛሬ ያየነው ምንድን ነው? አሽርኩ ቢላህ፣ በአላህ ማጋራት እስልምናን ያፈርሳል ማለት ነው። ወላሁ አዕለም። ሰለላሁ ዐላ ነቢና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።